ቆይ፣ እኔ 100 ድርሃም ብር እጄ ላይ የለም። አንድ ነገር ላውራ። እኔ 100 ብር ልንገርህ፣ እኔ እናንተ እኔ አንተ ብር ለመስጠት ይመለከተኛል? አንተ እኔ ብር መስጠት ይመለከተኛል?
እሺ አንዴ ላውራ ላውራ። እኔ እኮ ታገስኩ አይደል?
እሺ አውራ አውራ አውራ። እሺ።
እኔ አሁን ይኸውልህ ዝም ያልኩት ለምንድን ነው? አንተ እያስረዳ ነው። መጫጫው ተገቢ አይደለም።
እሺ አውራ አውራ አውራ።
እኔ እንደሰማሁት ሁሉ አንተም እኔን ሰምተህ
በቄ ምንድን ነው? በቄ ያስተጋባል። አንተ ጋር mute አድርግ በቄ። እሺ።
ከዛ ምን አለኝ? ማታ ነው እንደዛ ካልኩት በኋላ ማለት ነው። ሰውየው እንደዚህ እያለ ነው፣ አንተ ስራ ጠዋት ትሄዳለህ ያልከኝ ቦታ ባለቤቶቹ እኛ እንደዚህ አይነት ስራ አናሰራም የለም። ሌላ ይቅርና ማለት ነው እዛ ውስጥ አራት ኢትዮጵያኖች አሉ ከግብጾቹ ጋር። ምን አሉኝ መሰለሽ? እዚህ ቤት አሉኝ፣ እግዚአብሔር እዚህ ቤት ከፎቅ ላይ ከስንተኛ ፎቅ ላይ ወድቆ ልጁ ደሞዝም አልተቀበለም፣ ሕክምናም አላሳከሙትም። እኔ እንዴት ነው እኔ እነሱ እንደዚህ አይነት ነገር እየሰማሁኝ እሱ ሂድና ጅብሰም ካልሆነ ምናምን ይለኛል። እኔ እዛ ሄጄ የስራ ቦታ ኔትወርክ አላገኝም። ገብቶሻል አይደለ? ሲም የለኝም። እሱ ሂድ የሚለኝ የኔን ቀኖች ለማርዘም ነው። ደግሞ እኔ
በምን አወቅህ? እኔ አንተ እንደዚህ ማለት እኔ ቀንን ለማስረዘም በምን አወቅህ?
ለምሳሌ እኮ ነገርኩህ እኮ።
ይህንን ምሳሌ እኔ ላስረዳ። ስለ መንገዱ ስለምንሄደው መንገድ ለማወቅ ከመንገዱ የሚመለሱ ሰዎችን መንገድ ላይ አግኝቼ እዛ ጋር እሳት ነው፣ እዛ ጋር ገደል አለ ብለው ስለ መንገዱ ሲነግሩኝ ይሁን ልሂድ ልየው፣ ገደሉ ካላየው አላምንም። እሳቱ
እንደዚህ አልሆነም ሀቢባ፣ እንደዚህ አልሆነም፣ እንደዚህ አልሆነም፣ እንደዚህ አልሆነም፣ እንደዚህ አልሆነም።
እዛ ቤት ያሉ ልጆች እየነገሩት ነዋ። እዚህ ቤት
በሱ ስልክ እኔ ቅድም ምን አልኩሽ? በሱ ስልክ ላኩልኝ፣ በሱ ስልክ ላኩልኝ።
ምን ብለው በሱ ስልክ ላኩልክ?
የላኩልኝ ምንድን ነው? ይሄ company ው እንደዚህ እንደዚህ ነው አሉኝ። እኔ የእናንተ እኔ ቅድም ምን አልኩሽ? ያ እናንተ ነገር እኔ አይመለከትም። የሚመለከተኝ የበላይ ጉዳይ ብቻ ነው። ይሄ ሰውዬ በደንብ ነው የማውቀው እኔ።
እነዛ ልጆች አንተ ያመጣካቸው አይደሉም?
አይደለም፣ አይደለም።
Okay ቆይ በላይ እነዛ ልጆች እሱ supplier company ነው እሱ ያመጣቸው ሳይሆን ሌላ። ግን ታዲያ እነሱ እኮ ስለዚህኛው company በደንብ አድርገው መናገር ይችላሉ።
አይና ላስረዳሽ፣ እሺ ላስረዳሽ፣ እኔ ላስረዳሽ።
እሺ።
እኔ የእናንተ አይመለከተኝም። እኔ የሚመለከተኝ የበላይ ነገር ብቻ ነው። በላይ ያልኩት እስቲ ነገ ፈጣሪ ያሳድረንና እንየው። ከሆነ መርሐባ ሆነ፣ ካልሆነ ሺ ቦታ አለ። አንተ ባለሙያ ነክ። እስቲ አንድ ነገር ልጠይቅ፣ አንድ ነገር ብቻ በላይ መኪና ውስጥ ለምን አንተ ባለሙያ ነክ፣ ለምን በ free visa አልመጣህም አላልኩም?
ብሎካል።
እንዴ ብለህኛል። ያንን ያልከኝ ማለት ነው።
ለምን? ለምን?
ቆይ ቆይ ቆይ፣ እኔ ደግሞ እኔም ላውራ እየመለስኩልህ ነው አይደለ? እኔም ደግሞ ላውራ።
እሺ።
አንተ እርግጠኛ ባልሆንክበት ስራ ማለት ነው።
No, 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 አልገባህም። እኔ ጥያቄ የጠየቅኩህ አንተ ባለሙያ ነህ፣ ደሞዝህ ራሱ በ ID ራሱ ከሆነ ይለያያል። አንተ በምን በ free visa ለምን አልመጣክም? እንደ አሁን ኮንትራት ራሱ እንደዚህ ያስረዳሁት ሀቢባኤ አሁን ኮንትራት አለ መሰለህ። አንቺ መሐንዲስ ሆነሽ እኔ ስለ ትንሽ አማርኛ ስለሚያስቸግረኝ ነው። ገባሽ?
ኧረ ጥርት ያለ ነው አማርኛ፣ በደንብ ይገባል።
መሐንዲስ በአማርኛ ምንድን ነው? ኢንጂነር።
ኢንጂነር፣ መሐንዲስ፣ ኢንጂነር፣ ኢንጂነር።
ኢትዮጵያ አሁን ኢንጂነሮቹ ኮንትራት አላቸው አይደል? 6 ወር፣ አንድ አመት ህንፃ የሚጨርስ 2 አመት አለ አይደል? ባለሙያ አምጥቶ በኮንትራት ነው የሚፈራረሙ ለ6 ወር ለ5 ወር አይደል?
አዎ።
ባለሙያ ከሆንክ እንደኔ ሀሳብ ይሄ ቅድም ያልኩሽ ነገር ማለት እንደኔ ሀሳብ ጥሩ ነገር እንደ ውስጤ ስላሰብኩት ማለት ነው። እዚህ ሀገር ብዙ construction ስላለ በዚህ ስራ ብዙ ስላለ ለምን በ free visa አልመጣህም? እና ቢያንስ በ free visa ከሆንክ እንደዚህ እንደዚህ በኮንትራት 3 ወር፣ 4 ወር፣ 5 ወር፣ 6 ወር ገብተህ ደሞዝ አሪፍ ታገኛለህ፣ ገቢ አሪፍ ታገኛለህ። ይሄ ነገር አልነገርኩህም? እኔ መኪና ውስጥ አላወራንም እናንተ?
አዎ አሁን እድል ይሰጠው፣ አታቋርጥ። አሁን በላይ ያውራ። ተመልካቾች ራሱ በላይ ታፈነ እድል ይሰጠው እንዲያወራ እያሉ ነው። እውነቱን ለመናገር ያውራ እሱ።
ነው። ይሄ ጥያቄ ብቻ አልኩት። ይሄ መጥፎ ነገር ነው። እኔ መጥፎ ለነሱ የማስብ ከሆነ እንደዚህ አይደለም።
እንደዚህ ብሎ ካል አንተ ባለሙያ ሆነህ ለምን በኮንትራት መጣክ? ለምን በ free visa አትመጣም ነበረ? የበለጠ ታገኝ ነበረ ብሎ ካል።
አዎ ብሎኛል።
እሺ ጥሩ።
ያለኝ እዚህ መኪና ውስጥ ከልጆቹ ጋር እንደዛ ተጨቃጭቀን እየመጣን እያለ ለምን እንደዛ አታደርግም ምናምን ነገር አለ። አንደኛ ይኸውልሽ እኔ ቋንቋ
እንደኔ ሀሳብ ነው ያሰብኩት እኔ እንደኔ ማለት ነው።
እሺ እድል እሺ እድል ስጠው።
እሺ።
አንደኛ እኔ ቋንቋ አልችልም፣ ገብቶሻል። ለእኔ ጥሩ advantage ኡ ምንድን ነው? በባለሙያ ራሱ በባለሙያ ራሱ መጥቼ ይሄ ያለኝን ብር የሚከፈለኝ ከሆነ free visa ምን ያደርግልኛል? እስቲ።
አዎ፣ ምን ወጪ ነው ትርፉ free visa?
አዎ፣ ያንን ስላሰብኩኝ ማለት ነው።
እኔ ሀሳብ ነው ሀቢባ፣ ሀቢባ፣ እኔ ሀሳብ ነው። ዞሮ ዞሮ በኮንትራት ነው የመጣ አይደል? የተሻለ like አለ ምጫ አለ የተሻለ።
አንዴ ላውራ። እሱን እኮ
ይጨርስ እሱ። By the way በላይ serious ነው፣ ስራ ፈላጊ ነው። ሰርቶ የሚፈልገውን ገንዘብ calculate አድርጎ ይዞ ወደ ሀገሩ መሄድ ነው የሚፈልገው። Free visa ጊዜ ይገላል፣ ገንዘብ ይገላል።
ማን ከለከለው? ምን ተፈጠረ? እንደዚህ የሆነ ምን ተፈጠረ ነው?
እሱን እኮ እድሉን ካልሰጠከው እንዴት እናውቃለን ምን እንደተፈጠረ?
እኔ ግራ የገባኝ።
አሁን ይኸውልህ አንተን ጠየቅኩ መልሰሃል። አሁን ያንተ ተራ mute ማድረግ ነው። እኔ ደግሞ በላይ ልጠይቀው ምን እዚህ እንዳመጣ። አንተ mute አድርግ please፣ አትግባበት ጣልቃ። እሺ በላይ እኔ አልረዳን ጠየቅኩት፣ አልረዳን company ጠየቅኩት። ምን አልኩት? በላይ በእናንተ ድርጅት ነው የመጣው ወይ? አዎ። በላይ እናንተ ስትስማሙ በ gypsum board በሙያው ስራ ልታስገባው ነው የተስማማችሁት ወይ? አዎ። 300,000 ብር ከፍሏል ወይ? አዎ። ደሞዝ ስንት ተስማማችሁ ስል 1800 ሲል no፣ 2100 ነው የተስማማችሁት። ለዚህ ደግሞ ማስረጃ አለ ስል አዎ 2100፣ ግን የቤት ክራይ የምግብ ምናምን 300 ድርሃም ተቆርጦ 1800 ድርሃም ይሰጠዋል አለ። Okay። ስለዚህ አሁን አንተ ደግሞ የደረሰብክን ከመጣ ከኤርፖርት ጀምሮ አስረዳን። ይህንን እሱ አምኗል ሁሉም ነገር።
ከኤርፖርት ጀምሮ ስትይ ቀጥታ ከዛ ከመጣን በኋላ እንዳልኩሽ ጠዋት 12 ሰዓት ነው የወረድነው። ከዛ በኋላ ደግሞ እስከ 6 ሰዓት አቆየን። ልጆቹ ምናልባት አሁን ደውሎ ካላስደለታቸው በስተቀር ማለት ነው በልጆቹ ራሱ voice ለሱ በጣም ብዙ ጊዜ ነው ያደረግነው፣ እየለመኑት ኧረ እባክህን፣ ኧረ እባክህን፣ ኧረ እባክህን እያሉት ማለት ነው። እግዚአብሔር ነው የምልሽ። ምናልባት አሁን እንደ ድንገት ካላስደለታቸው በ system እነሱ ስልክ ላይ message ሁሉ አለ የለመን ነው ማለት ነው። ምን ሆነ ነው አንተ የሰው ልጅ አይደለህም እንዴ? እኛ አናሳዝንም እንዴ? ከኛ በኋላ እየተራገፈ ያለ ሰው እኮ ጥለውን እየሄደ ነው። ብዙ voice ነው ያደረግንለት ማለት ነው፣ message ምናምን። አሁን እንዳልኩሽ ሊደሉት ይችላሉ በምክንያት፣ ገብቶሻል። ስለዚህ ያንን አይመለከተኝም። ከዛ በኋላ ወሰደን ቤት። ገና አቤት ስንደርስ ቦታው ቪዲዮ ላይ አይተህ እዩ። እኔ የማወራው ቀጥታ ቪዲዮ ላይ ያለውን ነገር ነው። ቦታው እንዳለ የሺሻ ቦታ ነው እንዳለ በጣም ነው የሚያስጠላው። ከአንዳንድ ልጆቹ ምን አሉ፣ እዚህ ቤት አንገባም፣ እዚህ ቤት አንገባም፣ ወደ ኢትዮጵያ አሁኑኑ መልሰናል።
ይሄ accommodation ኣችሁ ነው?
አዎ፣ ልጆቹን እነሱ ውስጥ ነው የከተታቸው። እኔ ከዛ በኋላ ማለት ነው ድምፅ ሁሉ አለ ሲያወሩ ማለት ነው። ከዛ በኋላ አንገባም አሉ። እኔም ተስማማው ከነሱ ጋር ማለት ነው። በቃ ወደ ሀገራችን ይመልሰን፣ ይሄ እኛ ያልነው እንትንና እዚህ አይገናኝም። በዛ ላይ ደግሞ ቪዲዮ አሰርቶናል። እዛ እንትን ኢትዮጵያ ልጅ አለች ውስጥ።
እሷን ነጥብ ነው በጣም ወሳኟ። ምክንያቱም ይሄ ውሸት ነው፣ ይሄ ማታለል ነው። አንድ ሰው ገና ሳይመጣ፣ ገና እግሩ ዱባይ ሳይረግጥ እኔ መጥቻለሁ፣ እከሌ company ጥሩ ነው ተስማምቶኛል ማለት ይሄ መዋሸት ነው። በውሸት ማስታወቂያ መስራት ነው። ገባካ? ገና
ሀቢባ፣ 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 አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ አንድ ነገር።
ለምን ገና ሳይመጡ ስሩ ይባላሉ? ቪዲዮ ገና ሳይመጡ መተናል።
No, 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 no፣ እንደዚህ አንድ ነገር ልንገርሽ፣ አንድ ነገር ላስረዳሽ፣ እኔ አንድ ነገር ላስረዳሽ፣ አንድ ነገር ላስረዳሽ።
እሺ።
ሚዲያ ላይ ነሽ አይደል?
አዎ።
ቲክቶክ ላይ ነሽ፣ ሚዲያ ላይ?
አዎ።
Ticket office የሚባል አለ አይደል?
አዎ።
የጉዞ የሚባል አለ አይደል?
አዎ።
ብዙ ኤጀንሲዎች አለ አይደል? እኛ የምንሰራው promotion ልንቀበል እዛ ሆኖ ስራ ምናምን አልተባለም። ይሄ ሰዎች በእኛ ድርጅት ስላለቀ ጉዳያችሁ promotion ተሰራ። ያስገድደው ሰው አለ? በግድ ስራ ያለው ሰው አለ?
ሳይመጣ መጣው ብለው በውሸት አንድ ሰው አንድ ምግብ ቤት ገብቶ ሳይበላ ከሌ ምግብ ይጣፍጣል።
እንደዚህ አይደለም፣ እንደዚህ አይደለም፣ እንደዚህ አይደለም፣ እንደዚህ አይደለም።
ቆይ። ለእኔም እድል ውስጠኛ እየተስማማን አንድ ሰው አንድ ሬስቶራንት ገብቶ ምግብ ሳይበላ ሳይበላ አንድ ሬስቶራንት እዛ ሬስቶራንት ሄጄ ነበረ ምግባቸው በጣም ቆንጆ ነው ብሎ ቪዲዮ ከሰራ ያ ሰው ውሸታም ነው።
ዮራን፣ ዮራን አስገቢ፣
That means ሬስቶራንቱ የውሸት ማስታወቂያ እያሰራ ነው።
Thank you, thank you, thank you, thank you። ይሄ ነገር ልክ ነሽ። እኛ የሰራነው promotion እስቲ ምንድን ነው የተሰራላችሁ?
ገና እግራቸው ዱባይ ሳይገባ ገብተናል፣ ይሄ ድርጅት ጥሩ ነው፣ በዚህ ድርጅት ኑ ማለት ገና እግራቸው ሳይገባ ገና ሳያውቁ እንዲሰሩ መጠየቅ ማለት።
በላይ በምንድን ነው ያወቅን? በላይ በምንድን ነው ያወቅን?
በኢንተርኔት።
አንዴ ቆይ፣ አንዴ፣ አንዴ፣ እኔም ላውራ፣ እኔም ላውራ፣ አንዴ እድሉን ስጠኛ፣ እኔም ላውራ።
ይጨርስ፣ አንዴ ይጨርስ። እሺ።
ይጨርስ።
አሁን እኮ እኔም ላውራ፣ ይኸውልህ።
ሰፊ እድል ይሰጥካል። እስካሁንም ረጅም ሰዓት
ሀቢባ፣ እሱ ሌላ ታሪክ ውስጥንና ሌላ የሚያመለክተው ነገር ነው የሚገባው። አንድ የማይመለከተው ምንድን ነው? የማይመለከተው ምንድን ነው ታውቂያለሽ? እኔ የማውራው አሁን ከእሱ ጋር የመጡ ልጆች አሉ አይደል?
አዎ አሉ። የመጡ ልጆች የት እንዳሉ አይታወቅም። ኢንተርኔት
ሀቢባ፣ አንድ ነገር ላስረዳ፣ እኔ ላስረዳሽ፣ እኔ አላስረዳ። አጀንዳ ከሆነ ሌላ ታሪክ ነው። እሱ አጀንዳ የሚፈልግ ከሆነ ሌላ ታሪክ ነው። ገባሽ?
ሰርቶ መብላት ነው የሚፈልገው እሱ መስራት ነው።
አንድ ነገር ላስረዳ። Thank you። የሚመለከተው የምንድን ነው? የራሱ ነው አይደል?
እንደ ሰውኛ ከሆነ አብረው
እሱ እንደዚህ አይደለም። እኔ የማውራው ይሄ ልጅ ከእሱ ጋር አራት ልጆች መጡ አይደል?
አዎ።
ማንም ጠበቃ ሆኖ ተወካይ ሆኖ ተወካይ ራሱ ይሁን ችግር የለም። የመጡት ልጆች እኔ ሶስት ነገር ነው ያለኝ፣ ID በ free visa ማለት ID፣ ስራ፣ ደሞዝ የተባልነው ማለት ነው። Okay።
Okay።
ቅድም እንዳወራው ነው ማለት ነው። ልጆቹ እኔ accommodation አለኝ በራሴ አቅም VIP አላልኩም፣ five star አላልኩም፣ ሆቴል አላልኩም፣ የአልጋን አነጥፍልሃለሁ፣ ያ በአበባ እቀበልሃለሁ አላልኩም። Okay።
Okay።
Accommodation አለክ እስከ ID እና እንደማንም የስራ ሁኔታ አገሩ ላይ ያለው ID እስከምትቀበል የምታርፍበት ቦታ አለ። ይሄ ራሱ ያደረግኩት እንደ ራሴ። አንዳንድ ሰው ዘመድ የለውም፣ አንዳንድ ሰው family የለውም፣ አንዳንድ ሰው ሰው የለውም። እዛ
No, no, excuse me፣ ይሄማ ግዴታክ ነው። 300,000 ብር ከፍሎ እኮ ነው ይሄ ሰው የሚመጣው። ማሳረፍ
100 ሚሊዮን ይክፈልልኝ፣ 100 ሚሊዮን ይክፈል። እኔ ልንገር የራሴ ነገር ሊያስረዳሁሽ ነው። ገባሽ?
አዎ።
የመጡበት ልጆቹ ማለት ነው። Accommodation ገቡ። እኔ አሁን ወሰድኩሽ ወሰድሽኝና ወደ ቤትሽ አስመጣሽኝ።
Okay።
የአልጋ አልወደድኩም፣ የአልጋ አልወደድኩም። ምንድነው የምትለኝ ለኔ?
ቤት ያፈራው ነው፣ ያለኝን ነው ማቀርብልክ።
Thank you።
እሺ።
ከአቅምሽ በላይ ታደርጋለሽ?
ከአቅሙ በላይ ማንም ሰው አያደርግም።
Thank you። አንተ ወንድ አራቱ ማለት ነው እነሱ የሚያወሩት አልሞቱም አሉ። ሁለቱ ምንድን ነው ያሉት? እንደዚህ accommodation ለኛ አይመችንም፣ አንፈልግም።
እኮ ግን ይኸውልህ እድሉን ካልሰጠከው እኛ የሆነ ነገር የደበቅከው እንዳይወጣብክ የፈለግከው ያለ ነገር ነው የሚመስለን። እድሉን
ይሄ አንድ ነገር ልንገርሽ፣ ማንም መጣ አሁን ታምራት እዚህ አጅማን ነው ያለው አይደል?
አዎ።
በቀለ አጅማን ነው ያለው አይደል?
አዎ።
ሙባረክ አጅማን ነው ያለው አይደል?
አዎ።
እኔ ድርጅት አለኝ።
አዎ።
ኢትዮጵያ ድርጅት አለኝ። Okay፣ public ላይ ወጣው አይደል? አምኜ በዚህ ስራ public አመንሽበት ስራው ማለት ነው አይደል?
አዎ።
Public የወጣ ሰው ነኝ እኔ። አንድ foul ያ አንድ የማይሆን ስራ ራሴ foul አላስገባም። ለምን? ራሴ የምጠብቅ ሰው ነው። አንድ ማለት ነው። አንድ ሙባረክ ያስተዋወቅልኝ። አሁን እኔ መጥፎ ከሆንኩት ስሜ ማይሆን ከሆነ ያ በፊት ስሜ በቲክቶክ ላይ የሚወጣ ከሆነ ይሄ ልጅ በእኔ በኩል ይመጣል?
አይመጣም።
ሙባረክ መጥቶ እኔ አሁን ምሳሌ ሀቢባ ነይ አስተዋወቂ ካሉሽ አንድ ድርጅት background
ግን ማለት ነው እንደ ግን እድል ብንሰጠው ልጁ ለምን እንዳይናገር አፋፉን ትለዋለህ? እድል ይሰጠው ልጁ ያውራ።
እሱ ሌላ ታሪክ ነው። ያልሆነ ነገር
ያውራ ይናገር። የተንፈስበት ችግሩን ሊናገር ነው የመጣው።
እስኪ ዮራን የሚባል አለ፣ ዮራን የሚባል አለ፣ አስገብልኝ።
ለምን አንተ ዩራን ማን ነው?
እሱ ጋር ያወራ። ዮራን። እኔ ባለቤቱ ነኝ። እኔ የገባሁት ባለቤቱ ስለሆንኩ
አንዴ ላውራ፣ አንዴ ላውራ፣ አንዴ ብቻ ላውራ፣ ቆይ አንዴ ብቻ ላውራ።
እኔ አያውቀኝም እሱ።
እሺ አልረዳ፣ እባክህ እባክህ ፍቀድለትና ለልጁ ነፃነት ይሰጠው። በጣም ምንም አንድ ነገር ሲያወራ mute እያበራክ እያወራህ እየተናገር
እኔ አላወራም። ከዚህ በኋላ አላወራም።
Give him freedom።
ከዚህ በኋላ እኔ አላወራም። ከዚህ በኋላ እኔ አላወራም።
እሺ።
ከይቅርታ ጋር አንድ ነገር ለሀቢብ አንድ ነገር ብቻ ላውራና ልወጣ ስለሆነ okay።
ለምን
ታምራት አለ እዚህ ላይ ታምራት አለ፣ እሱ አለ። አንድ ነገር ልንገርሽ።
እሺ።
ማንም ሰው location እልካለሁ። የኔ location አለ። ፈጣሪ ይመስገን አየር ላይ የምሰራ ሰው አይደለሁም። ተረዳሽኝ? ያ የምፈራ ሰው አይደለሁም። ሀቅ እኔ ጥፋት ከሆንኩት ጥፋተኛ ጥፋቴ እወስዳለሁ። እሱ ጥፋት ካለው የራስ እኛ የምናስተካክል ነገር ካለ ይስተካከላል። እስከ ዛሬ እስካሁን አወራን ከሱ ጋር። እንደዚህ ደረጃ እኔ እነሱ የምንደራረስ አይደለም። እኔ የገረመኝ ማለት ነው። ገባሽ?
እኮ ለዛ እኮ ነው ችግሩ ነገር ይኸውልህ፣ እስካሁን ድረስ እኮ ትክክል ነው።
ያለው ነገር
ቃል የተገባለት ትክክል ነው። ደሞዙ ትክክል ነው። ያስረዳከው መች ለምን እሱ እዚህ ጋር እንደመጣ ምክንያቱም መስማት አትፈልግም ወይ? እንደ አንድ የድርጅት ባለቤት እንዳመጣኸው ድርጅትክ ስላመጣው ሰው responsibility አይሰማህም ወይ? እድሉን ሰጥተው ለምን አይናገርም?
አውራ፣ ችግር የለም። እንደፈለገ ያውራ፣ ማውራት ይችላል።
ተናገር፣ እሺ ተናገር በላይ።
አንደኛ እኔ ሳወራ በመሀል ጣልቃ እየገባ ነው። እስቲ እያስተጋባ
በቃ ከዚህ በኋላ አይገባም። አንተ ቀጥል፣ ጉዳይ አይገባም ከዚህ በኋላ እሺ። ጣልቃ አይገባም። ያዳምጣል።
እቤት እዛ ይዞን መጣ። ጊዜውን ለሾፌሩ፣ ሾፌሩ መጣ። ሾፌሩ እዛ አወረደን። በሌላ ሰው ነው ሾፌር ነው የላከልን። ከዛ አወረደንና ኑ ግቡ እንዳለ ማለት ነው። ቤት ኑ ግቡ እንዳለ እንዳልኩሽ ቦታው እንዳለ ያስጠላል። ሺሻ ቤት ነው የሚመስለው። ቪዲዮ ላይ አለ፣ ልኬልሻለሁ። ከእሱ ጋር እኮ መጨቃጨቅ አያስፈልግም። እሱ አሁን ያንን ቪዲዮ እንዳነሳሁት አያውቅም። እያየሽ እኮ አይተሽ እኮ እሱ የሚያውቀው ያ የተላላክነውን ብቻ ነው።
አዎ አይቼዋለሁ ቪዲዮ።
እሱን ግን አያውቅም ብቻ። ከዛ በኋላ ልጆቹ ወዲያው ምን አሉ? መልሰን አሉት። ሾፌሩን ደውልና ጥራ። ሾፌሩም አየና ያው ከነሱ ጋር አብሮ ስለሚሰራ ምንም ማድረግ አልቻለም። ገብቶሻል አይደለ? ከዛ ማን መጣ? ይሄ የሮንን አስገቢው ልጅ ማለት ነው። አንድ ባልደረባ ናቸው። ገባሽ? እሱ መጣና ምንም አላለም።
የሮን ከሆነ ከአንተ ጋር deal ያደረገው የሮን ይግባ አይደል?
No፣ ቆይ ልንገርሽ፣ ልጨርስልሽ። ከዛ በኋላ የሮን የሚባለው መጣ። ወዲያው እሱ እንደመጣ ምንድን ነው ያለው? አንተ እዚህ ቤት ውስጥ እንዴት ትከተላለህ? ልጆቹም እኛ አሁን ከእናንተ ምንም አንፈልግም፣ መልሰን አልነው ሁላችንም ማለት ነው። መልሰን ስንለው እሱ ሰራተኛ ነገር ስለሆነ ከእሱ ጋር አንድ ስለሆነ ከአቅማቸው በላይ ሆንባቸው እኛ ማለት ነው። በቃ እኛ አንገባም እዚህ ቤት ውስጥ አለ። ከዛ በኋላ ሌላም ልጆች አሉ እዛ 2 ወር ከምናምን ያለፋቸው ማለት ነው። ምንድን ነው ያለው? System ፎቶቸው አልቀበልም ስላለ ነው እነዚህ የቀሩት፣ እነዚህ ሁለት ልጆች የቀሩት ወር ከምናምን የሆናቸው። ስለዚህ እናንተም ግቡ አለ ከዮሮን ጋር ማለት ነው። ከዛ የሮን ቀጥታ ለዚህ ደወለለት። ዋናው እሱ ነው፣ ከእሱ ጋር ተነጋገሩ አለ ማለት ነው። ከዛ ይሄ መጣ። ይሄም ሲመጣ ደግሞ ይሄ ቪዲዮ ላይ እንደሚሆነውን አይተሻል አይደለ? እንዴት እንዲሆነ እንደሚያወራ ማለት ነው። ከዛ ምን ቪዲዮ ላይ ማለት ነው። ከዛ በኋላ ምን አለ? ከዚህ የበለጠ accommodation እኔ ማዘጋጀት አልችልም። የምትቀመጥ ከሆነ ትቀመጣለህ አለው ያኛውም ማለት ነው። አይ እሄዳለሁ ካልክ ደግሞ እንትኑን ኢቃማ መታወቂያውን እስከማሰራ የትም አትሄድም፣ ካሰራውልህ በኋላ ወደ ሀገር መሄድ ትችላለህ አለው። ልጁ ደግሞ የሚፈልገው ምንድነው? ወደ አገሩ መግባት ነው። አንድና አንድ። ለምን ቢሮውን ያውቃል እዛ፣ ገብቶሻል አይደለ? ቢሮውን ስለሚያውቅ ሰው ስላለው
የሮን account ክ private ነው። Account ክ private ነው። Setting ውስጥ ግባና privacy ውስጥ ገብተህ private የሚለውን ስታጠፋው የዛኔ አንተን መሳብ እችላለሁ። የሮን Private ስለሆነ account ክፈተውና አስገባሃለሁ።
ነገር ይቅርታ ይቅርታ ሀቢባ፣ ሀቢባ።
አቤት።
ቆይ አልጨረስኩም፣ አልጨረስኩም።
በላይ ይቅርታ፣ በላይ ይቅርታ፣ አንዴ ይቅርታ፣ ይቅርታ፣ አንዴ ብቻ፣ አንዴ ይሄ መልስ ብቻ step by step እንመላለስ። ይቅርታ፣ እሺ።
እሺ።
ይቅርታ።
እሺ።
ቅድም እኔ ምን አልኩሽ ሀቢባ? የ accommodation ኑ ጉዳይ ማለት ነው።
ማንም ሰው የአቅሙና afford ያደረገውን ነው ማቅረብ የሚችለው። በሱ ተስማምተናል። ያ ነው አቅማችሁ፣ የአቅሙን ነው። ማንም ሰው አቅሙ የፈቀደውን ነገር ነው afford ማድረግ የሚችለው። ችግር የለውም። በሱ ተስማምተናል።
ብር ያ ልጅ accommodation ኑ ስላልተመቸው ብር ከፈለልኝ አይደል?
አዎ።
እኔ ምን ማድረግ አለብኝ? እንደ agent ኡ ማለት ነው።
እንደ አንድ agent ኡ እኔ ማቀርበው ነገር ካልተስማማክ የተሻለ አማራጭ ካለክ የራስክን ሞክር ትላለህ።
ሶስት ነገር ነው ያልኩት ወንድሜ ያልኩት፣ ቢያንስ አንተ ይሄ accommodation የናከው በላይ እኔ ይሄ ራሱ ከዋሻው record ኡ አለ አይደል? አንተ ያረከው ይሄ ነገር ካልተመቸ እንደ ሰው ኢጃዛ ቤት ተከራይተክ ያ ሆቴል ተከራይ ያ ሰው ወንድምና እህት የራሱ ካለክ ሄደክ ሶስት ጊዜ ነው መጠራክ። እኔ አንደኛ ጊዜ ለ medical፣ ሁለተኛ ጊዜ ለኢሻራ፣ ሶስተኛ ጊዜ ID ስራ ልትገባ እኔ ጋር ካልተመቸ ማለት ነው። ይሄ ጥፋት ነው።
እኮ ጥፋት ነው አይደለም? ህዝቡ ይፍረድ። አስራ ምናምን ሺህ ህዝብ ይፍረድ። እሱ እድሉ ካልተሰጠው ካላወራ አፋፉን ከተባለ
No፣ አፋፉ አይደለም። እሱ አሁን የማያወራው like እኔ ልጆች እንደበደልኩት በግድ እኔ ጋር ተቀመጡ፣ like በግድ እኔ ጋር ሁኑ። ማንም አላስገድድም። እኔ ማነኝ እኔ ሰው ማስገድደው?
አላስገደድክም እኮ።
እንደ አወራሩ ማለት ነው። እኔ ሰው አሁን የሚረዳ አሁን እስቲ አንቺ ምንድን ነው ተረዳሽ እሱ ላይ?
ምንም አልገባኝም። ሳይጨርስ እኔ አልረዳም። እኔ በተፈጥሮዬ ሙሉ አዳምጬ ስጨርስ ጥያቄ ጠይቄ ያኔ ነው የሚገባኝ። እኔ ገና ልጁ አውርቶ ስላልጨረሰ ምንም አልተረዳውም። ማንጋ ጥፋት እንዳለ፣ ማንጋ ሀቅ እንዳለ።
ጥፋቱ አይደለም፣ ጥፋቱ አይደለም፣ ጥፋቱ አይደለም ማውራው እኔ ሀቢባ፣ ጥፋቱ አይደለም እኔ ማውራው።
ማን ልጁ በደላይ በደልኛ ማወቅ አንችልም አውርቶ ካልጨረሰ።
እኔ ማውራው ሀቢባ፣ አራቱ ልጆች በ free visa የመጡት free visa ናቸው አይደል?
አዎ።
መቆያ አላቸው። ይሄ መቆያ በራሴ አቅም ነው የተከራያሁት።
እኮ ስለ መቆያክ ማንም አስተያየት አልሰጠም። ተናግሮ ሲጨርስ አዳምጠን።
እሱ ምንድን ነው ያለ አሁን?
አልጨረሰም።
ኢትዮጵያ መመለስ ፈለግኩት ምናምን ምናምን የሚለው
ጨረስክ እንለዋለን። አውርቶ ሲጨርስ ጨርሰካል እንለዋለን። ከዛ በኋላ እሺ ታዲያ እንደዚህ ቃል ተገብቶልክ ነበር፣ እንደዚህ ተደረገልክ ወይ እንደዚህ ብለን እንጠይቀዋለን። ትልልቅ ሰዎች ስለሆንን መሀል ላይ የምናቋርጠው ከሆነ ግን ታጥቦ ጭቃ ነው የምንሆነው። አስሬ ወደኋላ ልንመለስ ነው።
የራሱ የሚያወራው ከሆነ ደስ ይለኛል። እኔ የራሱ የግሉ አሁን case ኡ የሚያወራው ከሆነ ደስ ይለኛል።
ስለ ልጆቹ ለምን ያወራል ከሆነ እኛ
እሱ አይደለም፣ እሱ አይደለም እውነቱ ራሱ የልጆቹ ጉዳይ medical ገቡ። እስኪ እኔ አሁን ልጆቹ ጋር ልሄድና፣ okay፣ ልጆቹ ጋር ልሄድና እሱ ተወካይ ሆነ አይደል? እሱ ነው የገረመኝ። እኔ የራሴ ችግር ትቼ የሰውን ማውራው እንዴት ነው የሚሆነው? መጀመሪያ ራሴ ፈትቼ ለሰው ነው የምተው አይደል?
አይደል? No, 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 no፣ አንድ ነገር ልንገርህ። ይሄ ልጅ ሲመጡ የስደት ጓደኞቹ ናቸው። በአንድ plane ከኢትዮጵያ ተነስተው አብረው ስለመጡ እነሱ ያለ ኢንተርኔት ጨርሳ ያለ ኢንተርኔት የሆነ ቦታ ሲለያዩ እነዚህ እንደ ወንድም፣ እንደ አንድ ኢትዮጵያዊ ወንድሞቹ እነዚህ ልጆች የት ደረሱ የሚለው ነገር አራቱ ልጆች ያሳስበዋል።
ደስ ይላል፣ ደስ ይላል።
ታዲያ ለምን ነፃነቱን አትሰጠውም እንዲናገር?
ደስ ይላል። እሱ አይደለም እኔ ያወራሁት like እኔ እንደተበደሉ እንደማይሆኑ ነገር story ለምን ይወራል? ያልሆነ ነገር ለምን ይወራል?
እኮ ሲጨርስ ይሄ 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 ትክክል አይደለም ትለናለካ። ካላዳመጥ ነው ችግሩ።
እና እሱ ያወራ እኔ step by step ያመለስኩ አይደል ከእሱ ጋር።
Step by step እኔም note እያስኩ ነው። እኔ note ይዣለሁ። Don't worry, step አይጠፋም። እኔ እየጻፍኩ ስለሆነ የሚናገረውን መጨረሻ ላይ እኔ እዚህ ጋር እዚህ ጋር እዚህ ጋር ብዬ ጥያቄው እንትን ማለት ይችላል። Okay እሺ፣ ቀጥል በላይ። Sorry፣ በደንብ በተደጋጋሚ ስላቋረጠክ ይቅርታ እንጠይቃለን።
አሁን ቅድምም እያቋረጠኝ ስለሆነ ችግር የለውም። አሁን ሊገባ ይችላል። በመሀል ከልጆቹ ጋር ልጁ ይሄ አሁን እያልኩ ምናልባት እዚህ ውስጥ ኦሮምኛ የሚሰማ ሊኖር ይችላል። ገብቶሻል አይደለ? እሱ አሁን ምን አለ? እኔ ከፈለግኩኝ ሄጄ ከልጆቹ ጋር ምናምን አለ። አትልፋ ልንገርህ፣ እኔ ልጁ ራሱ record ና አድርገኝ ብሎ አሁን እሱ ይሄዳል ያለበት ቦታ ማለት ነው። ምናልባት ሀሳቡን ሊቀይር ይችላል ብዬሻለሁ። እሱ ሊያስቀይረው ይችላል። ና ቅዳኝ ብሎ ራሱ ከአንደበቱ physical ሲናገር ራሱ መረዳት ትችላለሽ። እሱ ፈቃደኛ ከሆነ መገልበጥ ትችላለሽ። ብቻውን ያለው ማለት ነው። ራሱ እያሳየ በኦሮምኛ ከልጁ ጋር ራሱ በኦሮምኛ ተግባብተን አይደለም እና ብሎኝ በምልክት ራሱ እያሳየ ማለት ነው የቀዳሁትኝ። እሱ አሁን እዚህ ጋር ምን ይላል? ልጆቹ ጋር ሄጄ ምናምን ይላል። ልጆቹ ጋር ሳትሄድ መረጃው ልጆቹ ነግረውኝ ያለው ነገር ይዣለሁ። ሁለተኛ ደግሞ እዛ ቤት በምናወራ ሰዓት አንተ ምን አልከኝ መሰለህ? ስለ ልጆቹ አይመለከትህም አልከኝ። እኔ ምንድን ነው ያልኩህ? ልጆቹ አንደኛ ጓደኞቼ ናቸው፣ አብረውኝ ነው የመጡት። ገብቶሻል አይደለ? እዚህ ጋር እኮ እናንተ እኮ እዚህ ጋር አሁን እያወራን ያለነው እኮ በስመ ኢትዮጵያኖች ስለሆነ እንደ መረዳዳት ነው አይደለ? ታዲያ እኔስ እንደ አንድ ሰውኛ ማለት ነው ማዘን አለብኝ እኮ የሚካሄደውን ነገር አይደል? ምክንያቱም ነገ እኔ ላይ እንደሚመጣ ስለማቅ እነዚህ ልጆች አልኩት ዋይፋይ አስገባላቸው፣ ምክንያቱም ሲም የላቸውም፣ ቤተሰብ ሊያገኙ ይችላሉ፣ የሆነ ችግር ቢመጣባቸውም ሊያገኙ ይችላሉ አልኩት። አለ አለ እዛው ማለት ነው አፌን። ከዛ በኋላ ልጆቹ ደግሞ ወዲያው ተቀበሉና ካለ አሉት፣ ሙላለን አሉት። ትንሽ ቆየና የለም አላቸው። ከዛ ልጆቹም ተገብቷቸዋል። ከዛ እኔ ደግሞ ምን አልኩትኝ መልሼ፣ ታዲያ አሁን ይሄ ነገር እንደዚህ በጭቅጭቅ እየሆነ ነው፣ እኔ ምንድን ነው የምሰራው አልኩት። ስለው ጊዜ አንተ አይመለከትህም ስለነሱ፣ ወንድሞቼ ናቸው፣ አብረን የመጣ ነው፣ በቃ ዝም በል፣ እኔ ራሳቸው ያወራሉ ራሳቸውን ችለው አለኝ። እዚህ ጋር ምንድን ነው የተረዳሁትኝ? ና እንሂድ ብሎ ይዞኝ ሄደ። ልጆቹ እዛ ኔትወርክ የሌለበት ቦታ ሆኖ ብዬሻለሁ። ከዛ በፊት ደግሞ የልጆቹን ሀሳብ ቪዲዮ አንቺ ጋር አምጥቻለሁ። ልጆቹ ዛሬ ላይ ሀሳባቸውን ቢቀይሩ የሆነ ነገር እንዳለ መረዳት አለብሽ።
Exactly.
በቃ ምናልባት የሆነ ነገር ብሏቸውም አሳማኝ ነገር ወይ ደግሞ የቀረባቸው ነገር ሰጥቷቸውም ሀሳባቸውን ሊቀይሩ ይችላሉ። ስለዚህ ያኛውን ነገር እኛ አይመለከትም። ከዛ በኋላ መኪና ውስጥ አስገብቶኝ ይዞኝ መጣ። ከመጣ በኋላ ለአንዱ ለአረቡ ደላላ ነገር ነው ለሱ ተነጋገሩና ከሱ ጋር 100 100 ድርሃም አስጨበጠውና እሺ በቃ it's okay ምናምን ነገር ተባባሉ፣ ሄዱ። የሆነ ካፌ ላይ ተቀመጥን። አረቡ ቀጥታ የተወሰደኝ ስራው ያለበት ቦታ ወሰደኝ፣ ማደሪያ ቤት ማለት ነው። እዛ ሄደና ደወለና ልጁን ጠራው።
አወሩ በአረበኛ። ፓስፖርትን አምጣ original ኡን አለኝ። ፓስፖርትን አሳየውና አየና መልሶ ሰጠኝ። ቦርሳዬ ውስጥ ከተትኩና እየገባን እያለ አንድ አስተርጓሚ ነበረ። ፍራሽ አሁን ይመጥልሃል ብሏል። ሁለቱ ነው የሚያወሩት እዚህ ጋር። ፍራሽ አሁን ይመጥልሃል፣ ገላህን ታጠብና አለኝ። ሁለት ነበርን፣ አንደኛውን እዛ አግኝቼው ማለት ነው። ሁለታችሁም ገላችሁን ታጠቡና ፍራሽ ይመጣላችኋል አለን። እሺ ብለን አልታጠብንም። ሁኔታውን ስላየሁትኝ አላማረኝም። እንደዛ ብሎ ሄደ። ቻው በቃ ቻው በቃ ብሎ ሄደ። ይሄ እንደዚህ ማለት አይመጣም ማለት ነው። ለማን አስረክቦ ሄደ? ለግብጾቹ ማለት ነው። ገብቶሻል? እነዚህ ግብጾቹ ደግሞ እንዳልኩሽ የሚያሰሩት construction ስራ ነው። ይሄ ሰውዬ ይሄ ደላላው እውነት እውነት ስራውን የሚያገናኘኝ ቢሆን ኖሮ ለሱ ራሱ ማለት ነው ለሱ ራሱ እንትን ልኬለት ነበር እንዲመጣ ማለት ነው። አልመለሰም፣ አልመጣም። የራስ ጉዳይ አይነት ነገር ነው እየወሰዱት። ፍራሽም አልመጣም። ሁለት ሁለት መኝታ ነው። ከዛ ፍራሽ ከታች አወርደውም ይተኛሉ ኢትዮጵያኖቹ። ግብጾቹ አንዳንድ አልጋ ነው የያዙት። ገብቶሻል? ኢትዮጵያኖቹ ሁለት ሁለት ተደርድረው ከታችም ሞልቷል። እኔ የምተኛበት የለም። እኔ ተስፋ ያደረግኩት ምንድን ነው ስራውን ብቻ አይደለም። እዛ ጋር ፍራሽ ይመጣልሃል ተብያለሁ። ሁሉም ተኛ፣ ሁሉም ተኛ። ከዛ በኋላ አንድ ይሄ ነገርማ ዛሬ ችግር የለም ውጭም ልተኛ እችላለሁ እኮ ለአንድ ቀን፣ ገብቶሻል? ችግር የለም። እኔ መኝታ ላይ ሰውም ተቸግሮ ያሳልፋል። ውጭም ልተኛ እችላለሁ። ግን የነገዬን እያበላሸው ነው ያለሁት። ቀኔ ይረዝማል። እሱ አይ እንትን አይልም ናም ብዬ location ሁሉ ልኬለታለሁ። ያ ጓደኛዬ ሰው ስላለው location ላከ፣ ወሰዱት። ማደሪያ የለም።
ጓደኞቹ?
አብረን የመጣ ነው ሳይሆን ሌላ ማለት ሌላ ከዚህ ከየት እንደሆነ መጥቷል፣ እዛ ማለት ነው። እኔ የተወሰድኩት ቦታ መጥቷል። ገና ከመምጣቱ በአንድ ቀን ገና ከመምጣቱ ማታ ላይ እግዚአብሔርን ሰዓቱ ሄዷል። ስለሚያውቅ ሰው ስላለው ብቻ ስለሚያውቅ ይዘውት ሄዱ። ለምንድን ነው የሄደው? ማደሪያ የለም አንደኛ፣ ስራም ደግሞ ተነግሮታል። እዛ ጋር ተነገረው construction ምናምን እሱን አስበውበት ነበረ ሊገባ የነበረው ልጁ ማለት ነው። በእርግጥ ግን ማደሪያ ስለሌለ ተነስቶ ሄደ። እኔስ አማራጭ የለኝም። አማራጭ ምንድነው? ለሱ location መላክ ነው። እሱ ደግሞ እያንዳንዱ voice አለ፣ ወደ ሌላ አሁን የማታውንም ገልብጬዋለሁ። እሱ ደግሞ ምንድነው ያለው? እኔን ጠይቀኝ ስራ ካልገባ ይለኛል። ስራ ደግሞ የምገባው የሚያሰሩኝ እንዳልኩሽ ግብጾች ናቸው። እነሱ ደግሞ ምንድን ነው የሚሉት? እንደዚህ አይነት ስራ የለም። በትርጉም እያወራን ነው።
አዎ፣ gypsum board የለም ያለው የቀን ስራ ነው፣ construction ያለው gypsum board የለም ብለው አስረግጠው ነገሩክ።
እንዳታስብ፣ እንደዚህ አይነት ስራ እንዳታስብ፣ ሲጀመር ስራውን construction ራሱ ብትገባ አትችልም አሉ እግዚአብሔርን። ከዛ በኋላ እኔ አምኜበት በመጣ እኮ ጥፋቱ የኔ ነው። ምክንያቱም
Mind ኡን አዘጋጅተው ብትመጣ።
አዎ፣ ስራ እያማረጥኩ ነው። ግን ምንድነው እሱ ያሳመነኝ ባልኩሽ ቃላቶች ያሳመነኝ። እዚህ ከመጣ በኋላ ደግሞ እኮ የተወሰነ ቀን እንኳን የጅብሰሙን እንኳን ቢያንስ እሱ እንኳን የሆነ ጭንቅላት ቢኖረው ማሰብ ይችል ነበር። አሰርቶኝ ከዛ ቀስ እያለ ማላመድ ይችል ነበር። እንዴ ገና በመጣው ቀን እንዴት እንደዚህ አይነት ስራ ይሰራል? ሌላው ይቅር 100 ድርሃም 100 ድርሃም 100 ድርሃም እንካ ስጠኝ ብየው፣ የምበላበት አልያዝኩም፣ ስጠኝ ብየው 100 ድርሃም ሰጠኝ። ይሄ እግዚአብሔር ይስጥ። ግን ማታ ማደሪያ የለኝም ብዬ በነገርኩት ሰዓት ምን እንዳለኝ ታውቂያለሽ? እግዚአብሔርን የሰጠውክን 100 ድርሃም ታመጣለህ አስገባልኝ አለኝ። እግዚአብሔር ይሄ ማለት የትልቅ ሰው ትንሽ ማለት አንተ ነህ። እውነት ለመናገር
ማለት ማደሪያ የለኝም ብለህ complain ማድረግ አልነበረብህም። ዝም ብለህ በር ላይም ቢሆን መተኛት ነበረብህ ነው። ለመቶ ድርሃም ትመልሳለህ ካለክ ማደሪያ የለኝም።
አንደኛ ማደሪያ የለኝም ስላልኩት ነው። ሁለተኛ ደግሞ ምንድነው እዛ ጋር እንዴ ኢትዮጵያኖች ባይኖሩ እኮ ማንም አይተረጉምልኝም። ገብቶሻል አይደለ? እሱ አሁን ያ በጣም ጭንቅላቱን ነካው። ከዛ ልጆቹ እንደመተባበር እኔ እያወራሁኝ record በመሀል አስገቧቸው።
ሀቢባ፣ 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 ሀቢባ።
እና እንዴ መልስለታለሁ።
አንድ ሀቢባ፣ በአላህ በአላህ አንድ ነገር
ይጨርስና ማለት ነው።
በፈጣሪ ስም ይጨርስ።
እሺ፣ እሺ፣
ችግር የለውም።
በፈጣሪ ይጨርስ። ኧረ በፈጣሪ።
እያንዳንዱን point አንቺ ያዥና ችግር የለውም።
እኔ point ኡን እንዳለ የልጁን ጥያቄ እንዳለ ይዣለሁ። ስለዚህ ይጨርስ።
በቃ ችግር የለውም። ጨርስና እኛ እንመልስለታለን።
እሱ ብቻ እንዳት ነው ጻፍልኝ። እሱ ነው የፈለግኩት እኔ።
እያንዳንዱ እሺ፣ 100 ድርሃሜን ታመጣለህ ያልከው ይኸው 100 ድርሃሜን
አዎ ጨርስ። እሺ።
እሺ ሂድ በላይ ቀጥል።
ከዛ በኋላ ያንን ብር አስገባልኝ አለኝ። እንግዲህ የሰጠኝ ተመልከች እንድበላበት ነው አይደለ? ማንኛውም ሰው እንደሚሰጥ እንድበላበት ነው አይደለ? ጠይቄው ነው አይደለ? እኔ እዛ ጋር ማደሪያ የለኝም፣ ስራውም ደግሞ construction ነው እያልኩትኝ እጄ ላይ ያለችዋን 100 ድርሃም ጠየቀኝ፣ አምጣ አለኝ።
ለእናንተ ግን እዚህ ጋር ጥሩ ነገር በጎ ነገር እንደሰራ ነገር 100 ድርሃም ሰጠሁትኝ ምናምን አለ። ግን በሰጠኝ በትንሽ ደቂቃ ውስጥ ነው ያንን 100 ድርሃም አምጣ አለኝ። እንግዲህ እሱ ከኔ ይሻላል፣ ብር አጥቶ አይደለም አይደለ? ምንድን ነው ያሰበው? በዚች ብር መላ ይፈልጋል ብሎ ነው ያሰበው። ገብቶሻል አይደለ? ምክንያቱም አሁን እንደዚህ እንደመጣው ማለት ነው። እኔ እዛ ጋር ዋይፋይ በሰጠኝ ብር እንዳሰበው ነው። በሰጠኝ ብር ዋይፋይ ሞላው።
ይቅርታ፣ ትንሽ ትንሽ ደቂቃ ስጭኝ እሺ፣ እመለሳለሁ።
እሺ ጋሚ፣ እሺ፣ ቀጥል በላይ፣ ይቅርታ።
ከዛ በኋላ እንደዛ ሲለኝ ጊዜ ምንም አልመለስኩለትም። በቃ ሀሳቡ በጣም ግልጽ ሆነልኝ። ምክንያቱም እሱ ጋር አሁን እንደዚህ አይነት አስተሳሰብ እንደዚህ ትልቅ ሰው ሆኖ እንደዚህ ቢሮ ከፍቶ ከሚሰራ ሰው አይጠበቅም ይሄ ነገር። ገብቶሻል? ይሄ የእቃቃ አይነት ጨዋታ ነው። አንቺ እንዴት ነው በጎ ነገር አድርገሽ መልሰሽ የምትቀበው ያንን ነገር? ገባሽ? አሁን እዚህ ጋር ራሱ
የት አደርክ? እንዴት አደርክ ማታ?
ከዛ በኋላ ልጆቹ ሁኔታዬን አይተው ምግባቸውን በሉ ምናምን ነገር፣ ያው ኢትዮጵያኖች ናቸው እንተዛዘናለን አይደለ? ከዛ ያለውን ነገር እና ቅመስ ምናምን ነገር አሉ። እኔ አልበላም አልኳቸው። ጾሜን ያደርኩትኝ ገብቶ
ከዛ ምን ላይ ተኛክ?
ከዛ በኋላ ያለውን ነገር እነሱ ጋር ተነጋገረና እንትን ነበረ፣ ከላይ አንዱ ብቻውን ነበር የሚተኛው። ከዛ በኋላ እሱን ጠየቅኩት፣ ሄድኩና እናንተ ጠይቁልኝ እና ስለማላውቀው እምቢ ሊል ይችላል እዛ ጋር አልኩት። አረ ችግር የለውም ጠይቀው ምናምን ነገር አለ። አይ ሌላ ነገር ሊናገር ስለሚችል እናንተ ጠይቁልኝ አልኩት እና ለዛሬ ብቻ ይደር ምናምን ነገር አለ ልጁ።
ኢትዮጵያዊ ነው?
አዎ፣ አንዱ በዛ በኩል ያለው ኢትዮጵያዊ ነው። ከዛ ብቻውን
ስለዚህ ሌሎቹ ነባሮቹ ያኛውን ኢትዮጵያዊ አልጋው ላይ ተጠግቶልክ ከጎኑ እንድተኛ አስፈቀዱልክ።
አዎ፣ አስፈቀዱልኝ። ከዛ እዛ እንትንም ዋይፋይ ሳልሞላ በፊት ራሱ ማለት ነው ግብጾቹ ይጠቀሙ ነበር። ለመኑልኝ እነሱ ማለት ነው። ለአንድ ተቸግሮ ነው ሰውየውን ያወራሉ። እምቢ ብሎ እምቢ ብሎ ሁኔታዬን ሲያየው እሺ ብሎ ፈቀደልኝ። ፈቅዶልኝ ትንሽ እያወራው ከእሱ ጋር እያወራው መልሶ ዘጋብኝ፣ ግብፃዊ ማለት ነው።
ግብፃዊ ዋይፋይ የለመንከው?
አዎ። ከዛ ሲዘጋብኝ ጊዜ ልጆቹ ደግሞ ለእኔ አዝነው ያለች ብር ትንሽ ነች፣ ለአንድ ቀን ብለህ ዋይፋይ አትሙላ እደር አሉ። ከዛ ሲሉኝ አይ እንደዚህ ከሆነማ በቃ ተውት፣ አሁን መልሶ አይከፍትልኝም አልኩና ዋይፋይ ሞልቼ ከዛ በኋላ ልጁን ለመኑልኝ። እሺ አሉ። ወጥቼ እዛ ተኛሁ ከልጁ ጋር ማለት ነው። ከዛ በጠዋት ቀሰቀሱኝ። በጠዋት ከዛ አቤት ምናምን ስላቸው ና እንሂድ ወደ ስራ አሉ። እንዴ ማታ አውርቻለሁ። ሁለተኛ ደግሞ እሱ እንዲመጣ ፈልጋለሁ፣ እዚህ ጠብቀዋለሁ ስል ጊዜ አይፈቀድልም እዚህ ቤት አሉ። ለምን እላቸዋለሁ። ሁላችንም ስራ እንወጣለን፣ በሩ ይቆለፋል። ካልሆነ ዕቃን ይዘህ ውጣ፣ ቦርሳን ይዘህ ውጣ አለኝ። ማለት እንደዚህ ምልሽ ራሱ ኢትዮጵያኖች ናቸው። ገብቶሻል? ከዛ እንዴ እዚህ መቀመጥ አልችልም እሱ እስከሚመጣ አልኩትኝ። አይቻልም፣ በሩ ይቆለፋል። ከዛ በአረበኛ ሁሉንም ቶሎ በል ቶሎ በል ቶሎ በል እያለ አስወጣ። ከዛ ጠየቀኝ፣ ትሄዳለህ ትሰራለህ አለኝ። በትርጉም አልሰራም፣ በቃ go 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 አለ። እሺ አልኩና ሻንጣዬን ምንም አላልኩም። ሻንጣዬን ይዤ ወጣሁ። ወጥቼ እሱን በጠብቀው ብጠብቀው ብጠብቀው አይመጣም፣ ብጠብቀው ብጠብቀው አይመጣም። ከዛ ልክ እንደዚህ ሚዲያ ላይ ከፈትኩና ገባውና ትንሽ የማውቃቸው live ላይ ሲያወሩ አየውና ነገርኳቸውና live ን እስኪ ከፈተው ሲሉኝ live ን ስከፍተው እኔ ያለሁበት ሁኔታ አሳዝናለሁ። ከዛ ለእሱ ያለህበት እንዳትነግረው እንደዚህ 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 ብለው ነገሩ። እሺ አልኩና ለእነሱ እራሳቸው እንትን ላኩልኝ፣ ታክሲ ላኩልኝ። እዛ ቦታ ሆኜ ታክሲ ላኩልኝ። እና መጣሁኝ እዚህ። እነሱ አያውቁኝም፣ ልጆቹ አያውቁኝም፣ አላውቃቸውም። እነሱ ስለተቸገርኩ ብቻ እንደ እርዳታ መጡ። አሁንም እኔ ምንም የማውቀው ታሪክ የለም። ምክንያቱም እነሱም ለእነሱም ሌላ ነገር ነው፣ አደጋ ነው የሚሆንባቸው ይሄ ነገር ገብቶሻል። ስላስጠሉ ሌላ ነገር ነው የሚታሰበው። ስለዚህ እኔ አሁን መፍትሄ እፈልጋለሁ ከዚህ ገብቶሻል። እኔ እሱ ጋር አሁን እንደዚህ አይነት አመለካከት ነው ያለው አይደለ? ምንም አሳማኝ ነገር እንዳልነበር የኔ ወሬ ከማጥፋት ውጪ እኔ እሱ ጋር መስራት አልፈልግም። በጣም በጣም ታግሼዋለሁ። ስራዬን ስጠኝ፣ የተነጋገርንበትን ስራ ስጠኝ። እግዚአብሔር ጠዋት
ልመልስልህ። ጨረስክ?
ይጨርስ። ቆይ፣ አንተ የምትፈልገው ቃል የገባህልኝን ከኢትዮጵያ ስመጣ የግብፅ ባለሙያ ነኝ።
ሀቢባ፣ ዱባይ ከገባ 48 ሰዓት አልሆነውም ይሄ ልጅ። ስሚኝ፣ የገባው ትላንትና ጠዋት ነው። ልንገርሽ፣ ከመጀመሪያ ጀምሮ ይሄ ልጅ communication ኑ ከኔ ጋር ነበረ። ኢትዮጵያ ከነበረበት ጊዜ ጀምሮ ማለት ነው። ኢትዮጵያ መጀመሪያ ላይ
የሮን፣ የሮን፣ አንዴ የሮን፣ ጨርሰካል? በላይ ቆይ፣ ጨርሰካል? እሺ ጨርስ ጨርስ ጨርስ። ከዛ በኋላ ስለማያወራ
እዚህ ጋር ማንኛውም ሰው ሲመጣ ቀንና ሰዓት ሊቆጥር አይደለም፣ ስራ ሊሰራ ነው የሚመጣው። ገብቶካል? አንተ አሁን 48 ሰዓት አልሆነውም፣ 24 ሰዓት አልሆነውም አይደለም። የመጣሁት ለስራ ነው። ቀጥታ እኔን ተነጋግረህ ታስገባኛለህ። ገብቶካል? ይሄ ኢቃማው ምናምን እኮ በ step የሚመጣ ነገር ነው። ግን እናንተ እኮ ወስዳችሁ
ባህም አላልኩህም፣ አናስገባህም። Construction ግባ ያለ ሰው አለ እዚህ ጋር?
ቆይ እስኪ ቆይ ልንገርህ።
No፣ ይኸውልህ በላይ ልንገርህ፣ እኔ በጂፕሰም ስራ አመጣው ካደለ አምጥቼ construction ስራ ያለው ስራ ይሄ ነው አይመለከተኝም ብዬሃለሁ።
የሮን እኛ አምስታችንም ሆነ
No፣ ቆይ የምጠይቅህን መልስልኝ። እኔ ያለው ጂፕሰም ብዬ አምጥቼ አሁን ጂፕሰም ስለሌለ okay አይመለከተኝም፣ የራስህ ጉዳይ construction ግባ፣ ይሄ ነው ያለው ስራ የሚል ቃል ከኛ አፍ ወጥቷል።
እሺ ልመልስልህ፣ እንዳታቋርጠኝ አንዴ ልመልስልህ። ለዚህ ቃል አንዴ መልስልህ፣ ታወራለህ አንተ። እኛ አምስታችንም እያወራን ማለት ነው። በቃ እሱ ሲመጣ ባለቤቱ ሲመጣ አውሩ አላቅም ብለህ አይደል? እሱን ባለቤቱን የጠራህ አሁን ከየት አምጥተህ ነው መልስ የምትመልስልኝ? ለኔ መልስ ቢኖርህ እኮ እኛን ታስተናግደን ነበር አምስታችንም። ገብቶካል? አሳማኝ ነገር ነግረህ ሰላም ተፈጥሮ ሁሉም ሰው ወደ ስራ ይገባ ነበር። አንተ ግን እዛ ጋር ምንድን ነው
ከመጀመሪያ አዳምጠኝ፣ ከመጀመሪያ ጀምሮ ማለት ነው። እነዚህ ልጆች መጡ አይደለ? መጣችሁ። ከዛ በኋላ group ተከፈተ። ከኤርፖርት እንትን ስትሉ group ከፍቻለሁ። Group ተከፍቶ አንተ ጸጋም ሌላኛውም አንድ ልጅ ያለበት ላይ ይኸው ስልክ ቁጥራቸውንም በሹፌር ሹፌር ስለሚቀበላቸው እኔም ደግሞ እንትን ስለምል ቁጥር ተሰጥቷቸው የሁሉም የሶስቱም ስልክ አይሰራም ነበር። ሶስቱም ስልካቸው አይሰራም። መጨረሻ ላይ በየሆነ ሰው ስልክ እንትን ተባለ፣ ወሰድናቸው። Accommodation ሹፌር ወሰዳቸው። መጣው እኔም ከዛ በኋላ እዛ ስንደርስ accommodation ኑን አዩትና እኛ እዚያ አናድርም፣ አንፈልግም፣ እዚህ እንዴት ነው የምንገባው አሉ። አጠገብ ጎረቤት አለ አይደለ? ሀቢባ የአንቺ ቤት አለ፣ አጠገብሽ ያለው ቤት አለ። አጠገብሽ ያለው ቤት እቃ ምናምን ሊጥል ይችላል አይደለ? እነሱ ጎረቤት ሄጄ ለምን አታጸዱም ማለት አልችልም አይደለ? ከኢትዮጵያ ስንመጣ ከነዚህ ከኢትዮጵያ ስናመጣቸው ውል አለን፣ ከሁሉም ጋር እንዋዋላለን። የምናደርግላቸውን ነገር ምን እንደምናደርግ ምን እንደሚሆን ሁሉን ነገር ተስማምተን ነው የምናመጣቸው። ሂሳብ ሰርተን እኔ በላይ 300,000 ብር ክፈል ስለው የትኬት ወጪ አለ፣ የዚህ ወጪ፣ የዚህ ወጪ፣ የዚህ ወጪ ብለን ሂሳብ ሰርተን ሁሉን ነገር አስቀምጠን ነው እንትን የምንለው አይደለም። አራቱ ልጆች በራሳቸው ID ነው የመጡት። አራቱ ልጆች ID ያቸውን ከያዙ በኋላ ነው ስራ የሚገቡት አይደለም። ID ያቸውን አዳምጠኝ፣ ልጨርስ፣ አዳምጠኝ። አራቱ ልጆች በራሳቸው ID ነው የመጡት።
ለመናገር የሮን በላይ ሳይጨርስ ነው ጣልቃ የገባክበት እንጂ ጨርሻለሁ አላለም። ጨርሻለሁ ሲል ነው አንተ መጀመሪያ ያለብክ። በላይ አልጨረስክም፣ ጨርስ።
እሺ ላውራ።
አዎ ጨርስ። ከዛም በኋላ እዚህ ቤት ሰዎች ሊረዱክ አመጡክ። ከዛ በኋላ እነሱን contact አድርጋቸዋል። እሱ ጋር ነው ያቆምነው።
ለምሳሌ አሁን የሮን ገብቷል አይደል? መረጃ እንደሚሰጥ አይደለ? የሮን ዛሬ መልእክት አስቀምጬለታለሁ። ትላንትና መልእክት አስቀምጬለታለሁ። ምንድን ነው የመለሰልኝ መሰለሽ? አንድ ነገር ነው የመለሰልኝ። የእሱን ስልክ ላከልኝ። ከዛ እንትን ላክለት ያለሁበትን ቦታ ለማወቅ ላክለት፣
Location
Location ላክለት አለኝ። ገባሽ? የማንን? የእሱ። ሌላ ወሬ ምንም ምንም ያወራኝ ነገር የለም። እሺ ብዬ location ላኩለት። አይመልስም፣ አያወራኝም፣ ምንም አይለኝም። ግን